ዛሬ የምንነጋገረው ስለ ጨጓራ ህመም። ይህንን ቪዲዮ ካያችሁ በኋላ ሶስት ነገሮችን ደግማችሁ አትሳሳቱ። ከዚህ በኋላ አንደኛ፣ የጨጓራ ህመምን እንደ አንድ በሽታ መቁጠር ታቆማላችሁ። ሁለተኛ፣ የጨጓራ ህመምን በተደጋጋሚ በተመሳሳይ ሁኔታ መታከምን ታቆማላችሁ። ሶስተኛ፣ የጨጓራ ህመምን በትክክለኛው ስትራቴጂ በቤታችሁ እንዲሁም ደግሞ በሕክምና ተቋማት እንዴት አድርጋችሁ መታከም እንዲሁም ደግሞ ከባለሙያዎች ጋር እንዴት አድርጋችሁ እውቀትን መሰረት ባደረገ ሁኔታ መግባባትና መነጋገር እንደምትችሉ በደንብ ማወቅ ትችላላችሁ። ታዲያ እነዚህን ሶስት ነገሮች ለመቀየር እነዚህን አራት ነገሮችን በሚገባ ማየት ይጠበቅብናል። ታዲያ እናንተ እስከ መጨረሻው አብራችሁኝ ሁኑ። እንዲሁም ደግሞ subscribe በማድረግ፣ like በማድረግ፣ share በማድረግ ደግሞ ለሌሎች እንዲደርስ አድርጉልኝ። ታዲያ አሁን የምናያቸው ነገሮች ምንድን ናቸው? አንደኛ፣ የጨጓራ ህመም ምንድን ነው? እንዴት ይከሰታል? የሚለውን እናያለን። በሁለተኛ ደረጃ ደግሞ ለጨጓራ ህመም የሚያጋልጡ ልማዶች ምንድን ናቸው? ይህንም ማወቅ በጣም መሰረታዊ ይሆናል። በሶስተኛ ደረጃ ደግሞ የጨጓራ ህመም እንዲከሰት የሚያደርጉ በሽታዎች አሉ። እነዚህ በሽታዎች የትኞቹ ናቸው? አደገኞቹ የትኞቹ ናቸው? እንዲሁ ደግሞ ዝቅ ብለን ልንታከማቸው የሚገቡት የትኞቹ ናቸው የሚለው እናያለን። በአራተኛ ደረጃ ደግሞ የጨጓራ ህመምን ህክምናውን ከከባድ ወደ ቀላል እንዲሁም ደግሞ ከቀላል ወደ ከባድ እንዴት አድርገን መታከም እንደምንችል በዚህ ቪዲዮ የምናየው ይሆናል። ታዲያ እናንተ አብራችሁ ሁኑ፣ እስከ መጨረሻው አብረን እንቆይ። አሁን የጨጓራ ህመም ምንድን ነው የሚለውን የጨጓራ በሽታ አንድ በሽታ አይደለም። ልብ ልንለው የሚገባ የጨጓራ በሽታ አንድ በሽታ አይደለም። የብዙ በሽታዎች ከጨጓራችን ከደረታችን አካባቢ የሚያሳዩቸው የተለያዩ ምልክቶችን ነው እንግዲህ የጨጓራ ህመም ብለን የምንጠራቸው። ምክንያቱም የጨጓራ ህመም የሚከሰተው የተለያዩ በሽታዎች ከተለያየ ቦታ ሁነው ከጨጓራችን አካባቢ፣ ከደረታችን አካባቢ ወደ ጉሮሯችን፣ ወደ ደረታችን አካባቢ ወይም ሆዳችን ላይ የህመም ምልክቶች ሲያሳዩ አብዛኛውን ጊዜ የጨጓራ ህመም ብለን እንጠራቸዋለን። እነዚህ የጨጓራ ህመም የሚያሳያቸው ምልክቶችን በምናይበት ጊዜ ማስፋቅ ሊኖረው ይችላል፣ ማስገሳት ሊኖረው ይችላል፣ ማቅለሽለሽ ሊኖረው ይችላል፣ ወደ ላይ ማለት ሊኖረው ይችላል። እንዲሁም ደግሞ ጠዋት ጠዋት ስንነሳ መራራ ፈሳሽ ወደ አፋችን መምጣት ሊኖረው ይችላል። እንዲሁም ደግሞ ጠዋት ጠዋት አፋችን መምረርም ሊኖረው ይችላል። ታዲያ እነዚህ ምልክቶች ሁሉ አንዳንዴ በእርግዝና ጊዜ የሚከሰቱ ሊሆኑ ይችላሉ። አንዳንዴ ደግሞ እንዲሁ ምንም ምክንያት ሳይኖራቸው የሚከሰቱ ሊሆኑ ይችላሉ። እንዲሁም ደግሞ ከሌላ ቦታ ለምሳሌ የጉበት ህመም ቢያጋጥመን፣ የሐሞት ጠጠር ቢያጋጥመን፣ የሐሞት መስመራችን ላይ ኢንፌክሽን ቢፈጠር፣ ችግር ቢፈጠር፣ እንዲሁም ደግሞ ጣፊያችን ላይ ችግር ቢፈጠር፣ እንዲሁም ደግሞ celiac disease ቢኖርብን፣ እነዚህ ነገሮች ሁሉ እነዚህ የጨጓራ ህመም ናቸው ብለን ልንጠራቸው የሚያስችሉ ምልክቶቹን ሊያመጡ ይችላሉ። ስለዚህ የጨጓራ ህመም አንድ ህመም አይደለም ማለት ነው። ስለዚህ ሁሌ በተመሳሳይ ሁኔታ የጨጓራ ህመምን ማየት የለብንም ማለት ነው። በተለያየ መነጽር በተለያየ ሁኔታ ማየት ይኖርብናል ማለት ነው። የጨጓራ ህመም እንዲከሰት የሚያደርጉ መንስኤዎቹ ምንድናቸው የሚለውን ማየት ይኖርብናል። አብዛኛውን ጊዜ የህመም ማስታገሻ መድኃኒቶችን በተደጋጋሚ የምንወስድ ከሆነ የጨጓራ ህመም የመከሰት እድል ይኖረዋል። ይህም የጨጓራ ግድግዳችን ስለሚጎዱ እንዲሁም ደግሞ የጨጓራ መከላከያ ፈሳሾች እንዲሁም ደግሞ የጨጓራ ግድግዳችን እንዲጎዳ ስለሚያደርጉ ነው። ሌላው የጨጓራ ባክቴሪያ ወይም ደግሞ H. pylori በጨጓራችን ውስጥ የሚገኝ ከሆነ አሁንም ለጨጓራ ህመም የመጋለጥ እድላችን ከፍ ይላል። እንዲሁም ደግሞ አልኮል አዘውትረን የምንጠጣ ከሆነ አሁንም ለጨጓራ ህመም የመያዝ እድላችን ከፍ ይላል። ከዚህ በተጨማሪ ደግሞ ሲጋራ የምናጨስ ከሆነ አሁንም ለጨጓራ ህመም ተጋላጭነታችን ይጨምራል። እንዲሁም ደግሞ ያልታከመ ስር የሰደደ ጭንቀት በተደጋጋሚ የምንጨነቅ ከሆነ አሁንም የጨጓራ ህመም የመያዝ እድላችን ይጨምራል። ከዚህ በተጨማሪ ደግሞ ከፍተኛ ውፍረት ያለብን ከሆነ እንዲሁም የጨጓራ ህመም ምልክቶቹን የማሳየት እድል ይኖረናል። ከዚህም በተጨማሪ ደግሞ እንግዲህ በእርግዝና ጊዜም ቢሆን የጨጓራ ህመም ምልክቶችን የማየት እድል ይኖረናል ማለት ነው። ለጨጓራ ህመም እንዲከሰትብን የሚያደርጉ ሌሎች በሽታዎች በምግብ ቧንቧ መስመር ውስጥ ያሉና ከምግብ ቧንቧ መስመሮች ያሉ ጭምር የጨጓራ ህመም እንዲከሰት ያደርጋል። ታዲያ እነዚህ የጨጓራ ህመምን እንዲከሰት የሚያደርጉ በሽታዎች ምን ምን ናቸው የሚሉትን ዋና ዋናዎችን አሁን የምናየው ይሆናል። የጨጓራ ህመም አብዛኛውን ጊዜ የሚያስከስተው የጨጓራ ህመም dyspepsia ተብሎ ይጠራል በሕክምናው። Dyspepsia ማለት እንግዲህ ለጨጓራ ህመም ምክንያት ሊሆኑ የሚችሉ ሌሎች ህመሞችን በምርመራ የሌሉ መሆናቸውን ካረጋገጥን፣ ነገር ግን በተደጋጋሚ ሆዳችን መንፋት ካለብን፣ ደረታችን ማቃጠል፣ የበላነው አልፈጭ ማለት፣ እንዲሁም ደግሞ ማስገሳት፣ እንደዚህ እንደዚህ አይነት ነገሮች ካሉብን የጨጓራ ህመሙን dyspepsia ወይም ደግሞ ምክንያት አልባ የጨጓራ ህመም ተብሎ ሊጠራ ይችላል ማለት ነው። ይሄ አብዛኛውን ጊዜ በአብዛኛው ሰው እስከ 70% በሚሆነው ሰው ላይ ለሚከሰተው የጨጓራ ህመም ምልክቶች ምክንያት ሊሆን የሚችለው በሽታ ነው ማለት ነው። ይህም dyspepsia ተብሎ ይጠራል ማለት ነው። ከዚህ በተጨማሪ ደግሞ በሁለተኛ ደረጃ የጨጓራ ህመም ምልክቶች እንዲከሰቱብን የሚያደርግብን PUD ወይም ደግሞ peptic ulcer disease ይባላል በሕክምና አጠራሩ። ይህም ማለት ምንድነው? የጨጓራችን ውስጥ ቁስለት በሚኖርበት ጊዜ የሚከሰት በሽታ ነው ማለት ነው። ይህ ከ dyspepsia ከፍ ያለ የህመም ስሜቶችን ሊያሳይ የሚችል የጨጓራ ህመም ነው ማለት ነው። ይህ የጨጓራ ህመም የተለያዩ የጨጓራችን ክፍሎች ላይ ሊከሰት ይችላል። ይህም በጨጓራችን ላይ በሚከሰትበት ጊዜ gastric ulcer ወይም ደግሞ የጨጓራ ቁስለት ይባላል። ወይም ደግሞ የመጀመሪያው የቀጭኑ አንጀት የመጀመሪያው ክፍል ላይ ሲከሰት ደግሞ duodenal ulcer ተብሎ ይጠራል። እንዲሁም ደግሞ አልፎ አልፎ አንዳንዴ በጉሮሮ ላይ በሚከሰትበት ጊዜ ደግሞ esophageal ulcer ተብሎ ሊጠራ ይችላል ማለት ነው። እነዚህ የጨጓራና የቀጭኑ አንጀት የግድግዳ ቁስለቶች የተለያየ አይነት ህመም ምልክቶችን ያሳያሉ። ነገር ግን እነዚህ የሚታዩ የጨጓራ ቁስለት ምልክቶች ብቻቸውን ይህ የጨጓራ ቁስለት ከቀጭኑ አንጀት ላይ ወይም ደግሞ duodenal ulcer ነው እንዲሁም ደግሞ የጨጓራ ቁስለት ነው ብሎ ግን ለመወሰን በቂ ስላልሆኑ ምርመራ እስካላደረግን ድረስ ይሄኛው ህመማችን የጨጓራ ቁስለት ነው፣ ይሄኛው የቀጭኑ አንጀት ቁስለት ነው ብለን መወሰን አይችልም። ሌላው በሶስተኛ ደረጃ የጨጓራ ህመም ምልክቶች እንዲከሰቱ የሚያደርገው GERD ይባላል ወይም ደግሞ gastroesophageal reflux disease ይባላል። ይህ በዋናነት የሚከሰተው በጨጓራችን ውስጥ ያለው ከፍተኛ አሲድነት ያለው ፈሳሽ ከምግብ ጋር ከተደባለቀ በኋላ ወይ ስንተኛ ወይም ደግሞ ዝቅ ቀና ስንል እንዲሁም ደግሞ የተለያዩ በጨጓራና በጉሮሮ መካከል ያለውን sphincter ወይም ደግሞ መዝጊያ በሩ እንዲሰፋ እንዲላላ የሚያደርጉ ነገሮች በሚከሰቱበት ጊዜ፣ ይህ በሚላላበት ጊዜ፣ ዝቅ ቀና በምንልበት ጊዜ ወይም ደግሞ በምንተኛበት ጊዜ ይህ ከጨጓራችን ውስጥ ያለው ፈሳሽ ወደ ጉሮሯችን በሚሄድበት ጊዜ ጉሮሯችን አካባቢ ደግሞ የጨጓራችን ውስጥ ያለውን ፈሳሽ ከፍተኛ አሲድ ስለሆነ ስለማይቋቋሙ በዚያ ጊዜ የሚሰማ irritation ወይም ደግሞ የማቃጠል ስሜቶች ይሰማሉ ማለት ነው። ይህን እንግዲህ gastroesophageal reflux ወይም ደግሞ በጨጓራ ውስጥ ያለው ፈሳሽ ወደ ላይ በሚመጣበት ጊዜ የሚከሰት በሽታ ነው ማለት ነው። ሌሎች ደግሞ ከነዚህ ውጭ የጨጓራ ህመም ምልክቶችን ሊያሳዩን የሚችሉ በሽታዎች አሉ። እነዚህ ለምሳሌ የሐሞት መስመር ላይ የሚከሰቱ ኢንፌክሽኖች ካሉ፣ እንዲሁም ደግሞ የሐሞት ጠጠር የሚከሰት ከሆነ፣ እንዲሁም ደግሞ የጉበት ህመም ያለብን ከሆነ፣ እንዲሁም ደግሞ የጨጓራ ካንሰር ያለብን ከሆነ፣ መድኃኒት አብዝተን የምንወስድ ከሆነ በመድኃኒት ጋር ተያይዘው የሚመጡ የጨጓራ ህመሞች ሊኖሩ ይችላሉ። እንዲሁም ደግሞ celiac disease ወይም ደግሞ እነዚህ ግሉቲን ያላቸው ምግቦችን ስንበላ የሚያመን አይነት ከሆነ ደግሞ እንደዚህ አይነት ችግሮች ያሉብን ከሆነ ሁሉ የጨጓራ ህመምን ሊያስከትል ይችላል ማለት ነው። እንዲሁም ደግሞ ከፍተኛ ክብደት ያለብን ከሆነ፣ እንዲሁም ደግሞ በእርግዝና ጊዜ ደግሞ እነዚህ የጨጓራ ህመም ምልክት ሊሆኑ የሚችሉ ምልክቶች ይታያሉ። ማቅለሽለሽ፣ ማስታወክ የጨጓራ ተብለው diagnose ሊደረጉ ወይም ደግሞ ህመም ናቸው ተብሎ ሊጠራ ይችላል ማለት ነው። ስለዚህ ምክንያቶችን ማወቅም ለህክምናችን መንገድ ይከፍታል። ህክምናችን በትክክለኛው መንገድ እንድናደርግ ይረዳናል ማለት ነው። ስለዚህ አሁን ደግሞ የጨጓራ ህመምን እንዴት አድርገን ነው መታከም ያለብን የሚለውን ማየት ያስፈልጋል ማለት ነው። በተነጋገርነው መሰረት የጨጓራ ህመም አንድ በሽታ እንዳልሆነ ተገንዝበናል። እንዲሁም ደግሞ የጨጓራ ህመም የሚመጣው ከተለያየ ቦታ ባሉ የጤና ችግሮች ምክንያት እንደሆነ፣ ከጨጓራ ባሻገር ከተለያየ ቦታ ባሉ የጤና ችግሮች ምክንያት የጨጓራ ህመም ምልክቶች እንደሚከሰቱ አይተናል ማለት ነው። የጨጓራ ህክምና በምናደርግበት ጊዜ የጨጓራ ህክምና በቀላሉ በቤት ውስጥ ሊታከም የሚችል ህመም ነው። እንዲሁም ደግሞ በጣም ጠንካራ ህክምናም የሚያስፈልገው የህመም አይነት ነው። ይህ የሆነበት ምክንያት ምንድን ነው? የጨጓራ ህመም አንድ ህመም ስላልሆነ የተለያዩ ህመሞች ስለሆኑ ማለት ነው። ስለዚህ በዚህ መሰረት እንዴት አድርገን መታከም እንዳለብን በሁለት ከፍለን ነው የምናየው ማለት ነው። አንደኛው ከከባድ ወደ ቀላል እንሄዳለን ማለት ነው። ከከባድ ወደ ቀላል የምንሄደው ለጤናችን እጅግ አደገኛ የሆኑ በተለይ ደግሞ የጨጓራ ካንሰር ምልክቶች ካሉብን፣ እነዚያ ምልክቶች ካሉብን መጀመሪያ ከበድ ያሉ ምርመራዎችን የግድ የጨጓራ ካንሰር ስላለመሆኑ እርግጠኛ መሆን ስላለብን እነዚያ ምርመራዎች የግድ ማድረግ ያስፈልገናል ማለት ነው። በሁለተኛ ደረጃ ደግሞ ከቀላል ወደ ከባድ እንሄዳለን ማለት ነው። ከቀላል ወደ ከባድ የምንሄደው ግን መጀመሪያ አደገኛ ለጤናችን ስጋት ሊሆኑ የሚችሉ ምልክቶች በተለይ ደግሞ የጨጓራ ካንሰር ጠቋሚ የሆኑ ነገሮች ከሌሉብን፣ እንዲሁም ደግሞ ስር የሰደደ የጨጓራ ቁስለት ሊሆኑ የሚችሉ የህመም ምልክቶች ከሌሉብን ይሆናል ማለት ነው። So አሁን የምንሄደው ወደ መጀመሪያው step የምናደርገው ከከባድ ወደ ቀላል ስንሄድ የጨጓራ ካንሰር ምልክት ሊሆኑ የሚችሉ ነገሮች በእኛ ላይ ጠቋሚዎች አሉብን ወይስ የሉብንም የሚለውን ማየት ይኖርብናል ማለት ነው። So የጨጓራ ካንሰር በእኛ ውስጥ አለ ወይም የለም የሚለውን ለማረጋገጥ ሳይሆን የጨጓራ ካንሰር ጠቋሚ የሆኑ ነገሮች ምርመራ እንድናደርግ የሚገፉ ወይም ደግሞ የሚያነቁ ነገሮች በእኛ ላይ አሉ ወይስ የሉም የሚለውን ነው አሁን ማወቅ የሚጠበቅብን ማለት ነው። አንደኛው እድሜያችን ከፍ ያለ ከሆነ፣ በተለይ ከ55 ዓመት በላይ ከሆነ፣ አንዳንድም ደግሞ ከ50 ዓመት በላይ ከሆነ ይሄ አንዱ ጠቋሚ ነው ማለት ነው። ምርመራ እንድናደርግ የሚገፋ ነገር ነው። ሁለተኛው ያልተጠበቀ ከፍተኛ የሆነ ክብደት መቀነስ ከተከሰተብን አሁንም ይህንንም ልብ ማለት ይጠበቅብናል። በሶስተኛው ደግሞ የቀደመ የጨጓራ ቀዶ ጥገና አድርገን የምናውቅ ከሆነ አሁንም ይህም ሌላ ጠቋሚ ይሆናል ማለት ነው። ሌላው በተከታታይ ማስታወክ ከተከሰተብን፣ በተለይ ደግሞ ደም የቀላቀለ ከሆነ የጨጓራ ካንሰር ምርመራ እንድናደርግ አስገዳጅ የሆኑ ነገሮች ናቸው ወይም ደግሞ ጠቋሚዎች ናቸው። እንዲሁም ደግሞ በምንወጥበት ጊዜ እየባሰ የሚሄድ የጉሮሮ ህመም የሚከሰት ከሆነ፣ ምክንያቱ ያልታወቀ ደም ማነስ ያለብን ከሆነ፣ እንዲሁም ደግሞ በእጅ ሊዳሰሱ የሚችሉ እብጠቶች በሆዳችን ውስጥ የሚከሰቱ ከሆነ፣ ከዚህም በተጨማሪ ደግሞ የሊምፍ እጢዎቻችን ላይም እብጠት የተከሰተ ከሆነ፣ ከዚህ በተጨማሪ ደግሞ የአይን ቢጫ መሆን ከተከሰተብን፣ እነዚህ ምልክቶች ካሉብን ቅድሚያ መጀመሪያ የጨጓራ ካንሰር ምርመራ ማድረግ ግድ ይለናል ማለት ነው። ምክንያቱም እነዚህን ነገሮች ሳናደርግ የጨጓራ መድኃኒቶችን የምንወስድ ከሆነ ወይም ደግሞ የጨጓራ ህመም ሊቀንሱ የሚችሉ የህይወት ዘይቤ ማስተካከያዎችን የምንወስድ ከሆነ የጨጓራ ካንሰሩ ውስጥ ውስጡን እየጎዳን እየጎዳን መጥፎ ደረጃ ወይም ደግሞ ከተሰራጨ በኋላ ሕክምና አስቸጋሪ ከሆነ ደረጃ ከደረሰ በኋላ ልናውቀው እንችላለን ማለት ነው። ይህ ደግሞ አደገኛ ይሆናል ማለት ነው። ሌላው ግን እነዚህ ምልክቶች የሌሉብን ከሆነ በሁለተኛው መንገድ እንሄዳለን ማለት ነው። ከቀላል የህክምና ዘዴዎች ወደ ከባዱ እንሄዳለን ማለት ነው። So የቀላል የህክምና ዘዴዎቹን የምናደርገው እንዴት ነው የሚለው ማየት ያስፈልገናል። ስለዚህ ቀላል የሆኑ የጨጓራ ህመም ምልክቶች ካሉብን ቀላል የሆኑ የህክምና አማራጮቹ ምንድናቸው የሚለውን መጀመሪያ ማለት ነው። በቅደም ተከተል እነዚህ ነገሮች ማድረግ ይጠበቅብናል ማለት ነው። አንደኛው የህይወት ዘይቤን ማስተካከልና የጨጓራ ውስጥ አሲድ መጠንን ሊቀንሱ የሚችሉ መድኃኒቶችን በጋራ በአንድ ላይ መውሰድ ነው ማለት ነው። በሁለተኛ ደረጃ ደግሞ እነዚህን ካደረግን በኋላ የማይሻለን ከሆነ፣ ለውጥ በደንብ የሌለው ከሆነ የጨጓራ ባክቴሪያ ምርመራና ሕክምና ማድረግ ይጠበቅብናል ማለት ነው። ሶስተኛው አሁንም ይህንን ካደረግን በኋላ ለውጡ ያላረካን ወይም ደግሞ እየተደጋገመ የሚመጣብን ከሆነ ደግሞ ምን ማድረግ ይጠበቅብናል? የ endoscopy ምርመራ ማድረግ ይጠበቅብናል ማለት ነው። ከዚያ ባለፈ ደግሞ እነዚህ ምርመራዎች እያደረግን ወይም ደግሞ ጎን ለጎን ማድረግ ይጠበቅብናል። ከምግብ መስመር ውጭ ያሉ፣ ምግብ ከሚያልፍበት ሰውነታችን ባሻገር ያሉ ሌሎች አካሎችም ለዚህ ለጨጓራ ህመም ምክንያት ሊሆኑ ስለሚችሉ እነሱንም መመርመርና ችግር እንዳለባቸው እንደሌለባቸው ማወቅ ይጠበቅብናል ማለት ነው። So የህይወት ዘይቤያችን ማስተካከልና የጨጓራ አሲድ መቀነሻ መድኃኒቶችን እንዴት አድርገን ነው መውሰድ ያለብን የሚለውን አሁን እናያለን ማለት ነው። የህይወት ዘይቤያችን እንዴት አድርገን ነው የምናስተካክለው? የህይወት ዘይቤያችን ለማስተካከል የመጀመሪያው ቅባትነት ያላቸው ምግቦችን መቀነስ ይጠበቅብናል ማለት ነው። እነዚህ ቅባትነት ያላቸው ምግቦችን ስንቀንስ በተለይ ደግሞ ልንተኛ አካባቢ ወይም ደግሞ ልንተኛ ከ3 ሰዓት እስከ 4 ሰዓት ባለው ውስጥ ጭራሽ ባንመገባቸው የተመረጠ ይሆናል ማለት ነው። ሌላው በዘይት የተጠበሱ ምግቦችን አሁንም ባንበላ ይመከራል ማለት ነው። እነዚህም በማድረጋችን የጨጓራ ህመማችን ይቀንስልናል ማለት ነው። ሌላው ካፊን ያላቸው መጠጦች፣ ለምሳሌ ቡና ያሉ መጠጦችን፣ እንደ ሻይ ያሉ መጠጦች፣ እንዲሁም ደግሞ ካርበን ይዘት ያላቸው ሆዳችን ሊነፉ የሚችሉ ወይም ደግሞ በጨጓራና በጉሮሮ መካከል ያለው sphincter እንዲላላ የሚያደርጉ ካፊን ይዘት ያላቸው ምግቦችን፣ መጠጦችን ባንጠቀም ባንመገብ ይመከራል። ሌላው ከዚህ በተጨማሪ ደግሞ የአሲድነት ይዘት ያላቸው ምግቦችን እንዲሁም ደግሞ የሚያቃጥሉ ምግቦችን መመገብ የጨጓራ ህመማችን ስለሚያባብስ እነዚህን በማቆም የጨጓራ ህመማችን እንዲታገስልን ማድረግ እንችላለን ማለት ነው። እነዚህ ምግቦች ምንድን ናቸው ብለን በምናይበት ጊዜ ሎሚ፣ ብርቱካን፣ አናናስ፣ ወተት እንዲሁም ቃሪያ፣ በርበሬ፣ ቲማቲም እነዚህ የጨጓራ ህመምን ሊያባብሱ የሚችሉ ምግቦች ናቸው ማለት ነው። ሌላው ምግብን በምንመገብበት ጊዜ እጅግ ጠግቦ መመገብ አይጠበቅብንም ማለት ነው። ይህም ሆዳችን ስለሚነፋው sphincter ኡ እንዲላላና አሲዱ ወደ ላይ እንዲሄድ ወይም ደግሞ የህመም ስሜት እንዲሰማን ስለሚያደርግ ማለት ነው። ሌላው ደግሞ ምግብ ወዲያው በልቶ ወደ መኝታ ቶሎ መሄድ የለብንም። እንዲሁም ደግሞ ምግብ ወዲያው ከበላን በኋላ የጨጓራ ህመም ምልክቶች ካሉብን ዝቅ ቀና ማለት የለብንም። ይህም የጨጓራ ህመምን ሊያባብስብን ስለሚችል ማለት ነው። ሌላው አልጋችን በትራስ በኩል ከፍ ያለ ቢሆን ይመረጣል ማለት ነው። ይህም አሁንም በምንተኛበት ጊዜ ጨጓራችን ወደ ላይ የሚመጣ ነገር እንዳይኖር ይረዳናል ማለት ነው። ከዚያ በተጨማሪ ደግሞ ክብደት መቀነስ ያስፈልጋል ማለት ነው። በመጀመሪያ ክብደት ከፍተኛ ከሆነ ለጨጓራ ህመም የመጋለጥ እድላችን ከፍተኛ ይሆናል ብያችሁ ነበር። ለዚህ ነው እንግዲህ ክብደታችን መቀነስ የሚያስፈልገው። ክብደታችን በቀነሰ ቁጥር የጨጓራ ህመም የመጠቃት እድላችን እየቀነሰ እየቀነሰ ይመጣል። ሌላው ደግሞ አልኮል የምንጠጣ ከሆነ አሁንም አልኮሉን መቀነስ ወይም ደግሞ ማስወገድ ይጠበቅብናል ማለት ነው። አልኮሉን ማስወገድ ይጠበቅብናል ማለት ነው። ሌላው ሲጋራ የምናጨስ ከሆነ እንዲሁም ሲጋራ ማጨስን ማቆም ይጠበቅብናል። ሌላው የሚያባብሱ መድኃኒቶች፣ በተለይ ደግሞ መጀመሪያ ምክንያቱ ለጨጓራ ህመም ሊያባብሱ የሚችሉ የህመም ማስታገሻ መድኃኒቶች እንደ diclofenac፣ ibuprofen፣ indomethacin አይነት መድኃኒቶች የጨጓራ ህመምን ሊያባብሱ የሚችሉ ናቸው ማለት ነው። እነዚህ መድኃኒቶች በሌላ የሚተኩ ከሆነ መተካት፣ እንዲሁም ደግሞ በተለይ የሚተው ከሆነ መተው፣ የማይተው ከሆነ ደግሞ በሌላ መድኃኒት እንዲተኩ ከጤና ባለሙያ ጋር መነጋገር ያስፈልጋል። ወይም ደግሞ እነዚህ መድኃኒቶች ለረጅም ጊዜ የምንወስድ ከሆነ የጨጓራ ህመም ማስታገሻ መድኃኒቶችን ወይም ደግሞ የአሲድ መቀነሻ መድኃኒቶችን አብሮ መውሰድ ይጠበቅብናል ማለት ነው። ስለዚህ እነዚህን ካደረግን በኋላ ሌላ ደግሞ የግድ ህመም እየተሰማን ነው፣ የጨጓራ ህመም መድኃኒቶችን መውሰድ ይጠበቅብናል። እነዚህ ነገሮች በጨጓራችን ውስጥ ያለውን የአሲድ መጠን ይቀንሱልናል። ይህ በሚቀንስበት ጊዜ ደግሞ የጨጓራ ቁስለት ካለብን ቁስለቱ እንዲድን ጊዜ ይሰጠዋል ማለት ነው። እነዚህ መድኃኒቶች ምንድን ናቸው? በዋናነት እንግዲህ አብዛኛውን ጊዜ የምንወስዳቸው እንደ omeprazole፣ ይህንን መድኃኒት በቀን ሁለት ጊዜ የሚወሰድ መድኃኒት ነው። እንዲሁም ደግሞ pantoprazole አለ፣ ከዚያው group ነው። እንዲሁም cimetidine አለ። እነዚህ መድኃኒቶች በአብዛኛው በተደጋጋሚ የምንወስዳቸው መድኃኒቶች ናቸው። እነዚህ መድኃኒቶች በምንወስድበት ጊዜ ግን በበቂ ሁኔታ መውሰድ ይጠበቅብናል ማለት ነው። አብዛኛውን ጊዜ እነዚህ መድኃኒቶች ለአጭር ጊዜ ነው የምንወስዳቸው። አብዛኛውን ጊዜ ወይ ለ2 ሳምንት እንወስዳቸዋል። ነገር ግን ለ2 ሳምንት ውሰዱ የሚል ነገር የለም። ምክንያቱም እነዚህ መድኃኒቶች ለ2 ሳምንት ብቻ የምንወስዳቸው ከሆነ የጨጓራ ቁስለቱ ሳይድን አሁንም የአሲድ መጠኑ ይጨምርና ቁስለቱ ሳይድን በዚያው ይተካበታል። ቁስለቱ በበቂ ሁኔታ አይድን። ቢያንስ ከ4 ሳምንት እስከ 8 ሳምንት እነዚህን የአሲድ መቀነሻ መድኃኒቶች መውሰድ ይጠበቅብናል ማለት ነው። ይህንን በምንወስድበት ጊዜ ጨጓራችን ቁስለት ካለበት ቁስለቱ በበቂ ሁኔታ እንዲድን ጊዜ ያገኛል ማለት ነው። ለአጭር ለአጭር ጊዜ ብቻ የህይወት ዘይቤያችን የምናስተካክል፣ እንዲሁም ደግሞ መድኃኒቶችን ለአጭር ጊዜ የምንወስድ፣ ሲሻለን ደግሞ ተመልሰን ወደ ነበርንበት የምንሄድ ከሆነ በእርግጠኝነት እየደጋገመ እየደጋገመ የጨጓራ ህመም ያመናል ማለት ነው። Okay፣ እነዚህን ነገሮች ካደረግን፣ በትክክል ካደረግን በኋላ የማይሻለን ከሆነ ደግሞ ሌላ ሁለተኛ ምርመራ ማድረግ ይጠበቅብናል ማለት ነው። ሌሎች ከዚህ ጋር ተያይዘው ያሉ የጨጓራ ህመምን ሊያባብሱ የሚችሉ ወይም ደግሞ የጨጓራ ህመም ምልክቶች እያሉብን ብንወስዳቸው ምንም ችግር የሌላቸው ምግቦችን ልንገራችሁ። ዝቅተኛ የአሲድነት ይዘት ያላቸው ፍራፍሬዎችን መውሰድ እንችላለን። ለምሳሌ apple ን መውሰድ እንችላለን፣ ሙዝን መውሰድ እንችላለን። እነዚህ ነገሮች የጨጓራ ህመምን አያባብሱብንም። ሌሎች ደግሞ የአበባ ጎመን መውሰድ እንችላለን፣ ካሮት መውሰድ እንችላለን፣ አተር፣ ባቄላ፣ እነዚህ የመሳሰሉ ነገሮች አሁንም የጨጓራ ህመምን አያባብሱም። ሰላማዊ የሆኑ ምግቦች ናቸው። ሌላው ስጋ በተመለከተ ደግሞ ስብ የሌለው ስጋ ከሆነ በጨጓራችን ላይ ህመሙ እንዲባባስ አያደርግም። ከዚያ በተጨማሪ ደግሞ በዘይት ያልተጠበሱ እንዲሁም ደግሞ የቅባት መጠናቸው ዝቅተኛ የሆኑ ምግቦችን በአጠቃላይ ብንወስድ ምንም ችግር አይገጥመንም ማለት ነው። ሌላው ከዚህ ጋር ሁላችንም ልንይዘው የሚገባው ነገር ጨጓራ ህመም እንደየሰው እንደየባህሪው የተለያየ ነው። ምክንያቶቹ በጣም ብዙ ስለሆኑ ማለት ነው። ስለዚህ ምግብ ምርጫችን ላይ ሁሌ ማስታወሻ መያዝ ግድ ይለናል ማለት ነው። ምክንያቱም ዛሬ ያባባሰብንን ምግብ ነገ ደግመን ላለመብላት ማለት። ከነዚህ ዝርዝሮች በተጨማሪ እኛን የሚያባብሱብን ሌላ ምክንያቶች ሊኖሩ ይችላሉ። ስለዚህ እነዚያ ምክንያቶች ያባባሱብንን ነገሮች የጨጓራ ህመም ከተነሳብን ምንድን ነው ያስነሳብኝ ብለን ሁሌ መመዝገብ ይኖርብናል። የመዘገብነውን ደግሞ ሁሌ መተው ይጠበቅብናል ማለት ነው። እንደዚህ በማድረግ ውጤታማ የሆነ ለጨጓራ ህመም የተመቸ የህይወት ዘይቤን መገንባት እንችላለን። እንዲሁም ደግሞ ከጨጓራ ህመም መገላገል እንችላለን ማለት ነው። በሁለተኛ ደረጃ እነዚህ ነገሮች ሁሉ ሂደን አሁንም የጨጓራ ህመሙ ከዚህ ግባ የሚባል ለውጥ ወይም ደግሞ በፈለግነው ሁሉ ጤናማ መሆን የማንችል ከሆነ በሁለተኛ ደረጃ ልናደርገው የሚገባ ምርመራ ምንድን ነው? የጨጓራ ባክቴሪያ እንዳለብንና እንደሌለብን መመርመር ያስፈልገናል ማለት ነው። እንግዲህ የጨጓራ ምርመራ የምናደርገው የጨጓራ ባክቴሪያ ካለብን አሁንም ከዚያ ተቀምጦ ጨጓራችን እንዲሳሳ እንዲሁም ደግሞ ቁስለት እንዲከሰትበት ስለሚያደርግ ነው ማለት ነው። ይህን የጨጓራ ባክቴሪያ ምርመራ ካደረግን በኋላ ካለብን እንታከማለን፣ ከሌለብን ግን ወደ ሌላ step ነው የምንሄደው ማለት ነው። ስለዚህ ካለብን በዋናነት በሶስት አይነት መድኃኒቶች እንታከማለን። እነዚህ መድኃኒቶች የጨጓራ ባክቴሪያ ማጥፊያ ጸረ ባክቴሪያ መድኃኒቶች እና የጨጓራ አሲድን መቀነሻ መድኃኒቶች በጋራ ተጣምረው ሶስት መድኃኒቶች ይሰጡናል። እነዚህን ከሐኪሞቻችን ጋር እየተነጋገርን የምንወስዳቸው ይሆናል ማለት ነው። እነዚህ ነገሮች የምንወስደው የጨጓራ ባክቴሪያ በውስጣችን ሆኖ በተለይ H. pylori ተብሎ ይጠራል። ይህ ባክቴሪያ ከተገኘብን ብቻ ይሆናል ማለት ነው። ሌላው ይህ ባክቴሪያም ሳይገኝብን ወይም ደግሞ ተገኝቶብን ከታከምነው በኋላ እንዲሁም ደግሞ ጤናማ የሆኑ የህይወት ዘይቤዎችን ከተከተልን በኋላ የአሲድ መቀነሻ መድኃኒቶችን እየወሰድን አሁንም የጨጓራ ህመሙ ውጤታማ በሆነ መንገድ የማይድን ወይም ደግሞ እየተመላለሰ የሚያስቸግረን ከሆነ በሶስተኛ ደረጃ ደግሞ ልናደርገው የሚገባው ምርመራ የ endoscopy ምርመራ ነው ማለት ነው። የ endoscopy ምርመራ እንግዲህ በጉሮሮ የሚገባ የህክምና መሳሪያ ነው። ይህ መሳሪያ የጉሮሯችን የጨጓራችን ግድግዳ በቪዲዮ መልክ ሊያሳይ ለባለሙያዎቹ ሊያሳይ የሚችል መሳሪያ ነው ማለት ነው። ከዚህ በተጨማሪ ደግሞ ይህ መሳሪያ በጉሮሯችን ግድግዳ እንዲሁም ደግሞ በጨጓራችን ግድግዳ ውስጥ ናሙና ወስዶ ለምርመራ ለማድረስ ለምርመራ ናሙና መውሰድ ይችላል። ከዚህም ባሻገር ደግሞ የጨጓራ ቁስለት ካሉብን፣ የተለያዩ ህመሞች ካሉብን በዚያው ደግሞ ለማከምም ባለሙያዎች የሚጠቀሙበት ዘመናዊ የሆነ የህክምና መሳሪያ ነው ማለት ነው። ስለዚህ የመጀመሪያዎቹ አንደኛው step፣ ሁለተኛው step ያላሻሉን ከሆነ የግድ የ endoscopy ምርመራ ማድረግ ይጠበቅብናል ማለት ነው። ከዚያ ደግሞ እነዚህ ነገሮችን እያደረግን ጎን ለጎን ደግሞ ውጭ ያሉ ሌሎች ችግሮች ሊኖሩብን ስለሚችሉ እነዚያ ምርመራዎችን ማድረግ ይጠበቅብናል ማለት ነው። ለምሳሌ የጉበት ምርመራ ማድረግ ይጠበቅብናል። ምክንያቱም የጉበት ህመም ካለብን የጨጓራ ምልክቶቹን ሊያሳዩ ይችላሉ። እንዲሁም ደግሞ የሐሞት መስመር ላይ ችግር ካለብን አሁንም ይህም ደግሞ ሌላ ምልክቶቹን የጨጓራ ህመም ምልክቶቹን ሊያሳይ ይችላል። ታክመን መዳን ይጠበቅብናል። እንዲሁም ደግሞ የጣፊያ ህመም ካለብን እነዚህ ነገሮች እና ከዚህም በላይ የሆኑ እንዲሁም ደግሞ የ celiac disease ካለብን በዚህ ከግሉቲን ምግብ ይዘት ያላቸው እንደ ስንዴ ምናምን አይነት ነገሮችን ስንመገብ የሚያመን አይነት ህመሞች ካሉብን እነዚህ ነገሮች ሁሉ የጨጓራ ህመም ምልክቶችን ሊያመጡ ይችላሉ። እነዚህ ነገሮች ሁሉ ማድረግ ይጠበቅብናል ማለት ነው። እነዚህም በማድረግ እንግዲህ የጨጓራ ህመማችን መንስኤውን አውቀን በአግባቡ መታከም እንችላለን ማለት ነው። ይህንን በማድረግ ተደጋጋሚ የጨጓራ ህመም እየተነሳብን በተደጋጋሚ ለተወሰነ ሳምንት እንደዚህ እንደዚህ እያስታገስን ጨጓራችን ከምንገለው እኛም ደግሞ ከምንሰቃይ ይህን ትክክለኛውን step ጠብቀን ምክንያቱን እያወቅን መታከምና ጤናችን መጠበቅ ያስፈልገናል ማለት ነው። አብራችሁ ስለሆናችሁ እጅግ አድርጌ አመሰግናለሁ። አሁንም subscribe ያላደረጋችሁ ከሆነ subscribe አድርጉ። ቤተሰብ ሁኑ። ጠቃሚ የሆኑ የጤና መረጃዎችን በተከታታይ የማደርሳችሁ ይሆናል። ስለዚህ ስለ ጨጓራ ህመም እንዲሁም ደግሞ ሌላ ቪዲዮ እንድሰራላችሁ የምትፈልጉት ካለ ደግሞ comment ላይ ጻፉልኝ። አይቼ comment ላይ መልስላችኋለሁ። አብራችሁ ስለሆናችሁ እጅግ አድርጌ አመሰግናለሁ። ሰላም ሁኑ።